በምዕራብ ጎንደር ዞን መተማና አካባቢው ሰሞኑን በተከሰተ ግጭት የሰው ሕይወት ጠፍቷል። የመከላከያ ሚኒስቴርም የግጭቱን መንስኤ እያጣራ መሆኑንና ከምርመራ በፊት በማህበራዊ ድረገጽ መከላከያ ሰራዊቱን ያልተገባ ስም የሚሰጡ አካላት መኖራቸውን አስታውቋል። የሚኒስቴሩ ኢንዶክትሪኔሽን ዳይሬክቶሬት ሜጀር ጄኔራል ሙሐመድ ተሰማ በጠዋት የዜና እወጃችን ላይ ለአማራ ቴሌቪዥን የሰጡትን መረጃ ተከታትለን እንመለስ። መልካም። እስቲ በወቅቱ ሰራዊቱ በአካባቢው ምን እየሰራ ነበረ? ድርጊቱስ እንዴት ተፈጸመ? ጄኔራል፣
እንግዲህ በመተማ ሸዲ መስመር እንደሚታወቀው ለዓመታት የዘለቀ የጸጥታ ችግሮች አሉ። እነዚህን የጸጥታ ችግሮች የመከላከያ ሰራዊት ከክልል ጸጥታ ኃይል ጋር ሆኖ በጋራ በመስራት በርካታ እንቅስቃሴዎች ተደርገው ሕይወትም ጭምር እየከፈለ የአካባቢ ጸጥታ ለማረጋጋት ሙከራዎች እየተደረገ ያለበት ሂደት ነው ያለው። ሰሞኑን በሸዲ መስመር የሚተላለፍን ኮንቮይ አጅቦ ግዳጅ እንዲወጣ ተልዕኮ ተሰጥቶት በዛ ተግባር ላይ ያለ ኮንቮይ ማለፍ የለበትም ከሚል ከህብረተሰቡ የተወሰኑ ወጣቶች ጉዞውን አስተጓጉለዋል። ለ2 ቀን ያክል ታግሶ በሶስተኛው ቀን ላይ ጉዞውን ሲጀመር ተኩስ እንደተከፈተበትና በትዕግስት ተኩሱን ለመበተን ወደ ሰማይ የተወሰኑ ጥይቶች እንደተኮሰና ከዛ በኋላ በመሀል ላይ የጠፋ የወገኖቻችን ሕይወትን የተቋሙም የት ጋ ነው ጥፋቱ፣ በማን በተተኮሰ ነው የሚለው ነገር ተጣርቶ ጥፋተኞች ከታወቁ በኋላ በግልጽ ለሕዝብ ይፋ የሚያደርግ መሆኑንና የሚወሰድ እርምጃም ካለ በጋራ መወሰን እንዳለበት ያምናል። ይሄ ሁኔታ ሆኖ እያለ ግን ሰራዊቱ በከፈታቸው ተኩሶች የተጎዱ የህብረተሰብ ክፍሎች አሉ፣ ሕይወት ጠፍቷል፣ ንብረት ወድሟል የሚለው ዜና የተለያዩ የማህበራዊ ሚዲያ እና በክልሉ ሚዲያም ጭምር እየተዘገበ ነው። ይሄ ባልተጣራበት ወቅት ላይ ከማን በተተኮሰ ጥይት ነው ሕይወት የጠፋው፣ ወገኖች የቆሰሉት የሚለው ሳይረጋገጥና ሳይጣራ እየተላለፈ ያለው ዜና በመሰረቱ የሰራዊቱንና የህዝቡን አንድነት የሚያሻክርና ሚዛኑን ያልጠበቀ እንደሆነ እየገለጽን ያለውን ጉዳይ በግልጽ በገለልተኛ አካል አጣርተን ለህዝብ እንደምናሳውቅና እርምጃ መውሰድ የሚያስፈልገውን ነገር ካለ ውሳኔ ወስነን ለህዝብ ግልጽ ለማድረግ ዝግጁ መሆኑን በዚህ አጋጣሚ መግለጽ እንወዳለን። ይህ ሁኔታ እስከሚጣራ ግን ሰራዊቱ ህዝቡን እንደዚህ አድርጓል፣ በህዝብ ላይ እርምጃ ወስዷል የሚለው ዘገባ ትንሽ ሚዛኑን ያልጠበቀ መሆኑን ነው በተቋም ደረጃ ያየ ነው።
ይሰማዎታል የኔ ድምጽ ጄኔራል?
ይሰማል።
ምንም ጥርጥር የለውም መከላከያ ሰራዊቱ የህዝብንና የሀገር ደህንነት በማስጠበቅ በኩል ከፍተኛ ሚና እየተጫወተ ነው የሚገኘው። ነገር ግን በማህበረሰቡ አካባቢ የሚነሱ አንዳንድ ጥያቄዎች ምንድን ነው? መከላከያ ሰራዊቱ ከተሰጠበት ሀገራዊ ተልዕኮ ውጪ የግል ድርጅቶችን የመጠበቅና ከዛም ጋር ተመጣጣኝ ያልሆነ እርምጃ ወስዷል የሚል ቅሬታ ይነሳልና በዚህ በኩል የመስሪያ ቤቱ አስተያየት ምንድን ነው?
እንግዲህ ከጎንደር ወደ መተማ መስመርና ከጎንደር ወደ ሁመራ መስመር እንደሚታወቀው መንገዶቹ አካባቢ secure ባልሆነ ሁሉም እንቅስቃሴ በ convoy ከሆነ ዓመታት ተቆጥሯል። መንገድ እየተወጠረ ንብረቶች እየታጀቡ ነው ሲንቀሳቀስ የነበረው። ስለዚህ ሰሞኑን ይሄ የህዝብ ንብረት የሆነው convoy ሲንቀሳቀስም ሰራዊቱ አጅቦ እንዲያሳልፍ ታዟል። በዚህ ሂደት ላይ እያለ convoy ማለፍ የለበትም ብለው ለ2 ቀን ያክል አስቁመውታል። ይህንም ተቀብሏል። መጨረሻ ላይ ድርድር ካደረጉ በኋላ ጉዞ ሲጀምር ተኩስ ተከፍቷል። ተኩስ ተከፍቶበታል። ይህንን ለመበተን ወደ ሰማይ የተወሰኑ ጥይቶች እንደተተኮሱ በአካባቢው ሰራዊቱን የሚመሩ አካሎች ነግረውናል። በርካታ ተኩሶች ግን ወደ ሰራዊቱም እየተኮሰ ነበረ። የደረሰን ጉዳት አለ። ስለዚህ ይሄ ተጣርቶ ከተጣራ በኋላ የት ጋ ነው ችግሩ፣ የማን ነው የሚለው ነገር ግልጽ የሆነ መረጃ ለህዝብ ይደርሳል። እንደ ንብረት ግን ያ መስመሮች የመጠበቅ የህዝብም ይሁን የግልም ይሁን የመንግስትም አካባቢ secure የማድረግ እንቅስቃሴ ከክልሉ የጸጥታ ኃይል አቅም ላይ በመሆኑ መከላከያ ታዞ በዛ ህይወቱን ጭምር እየከፈለ እየሰራ ያለ መሆኑ ያው ሁሉም የኢትዮጵያ ሕዝብ የሚያውቀው ነው። በቀጠናው የጸጥታ ስጋቱ እጅግ በጣም አደገኛ ላይ ነው ያለው። እስካሁኑ ሰዓት ድረስ አሁንም የህዝቦች የጸጥታ ችግር በከፍተኛ ደረጃ ላይ ያለበት ሁኔታ ነው ያለው።
በቀጣይ መከላከያ ሚኒስቴር የቀጠናውን ሰላም ለማረጋጋትም ቢሆን ምን እየሰራ ነው የሚገኘው?
እንግዲህ መከላከያ ከክልሉ የጸጥታ ኃይል ጋር በመሆን በፊትም እንደሚደረገው ከክልሉ በየደረጃው ካለው አመራር አካል ጋር ከህዝቡ ጋር በመሆን በተቻለ መጠን በንብረትና በህይወት ላይ አደጋ ሊያደርሱ የሚችሉ የጸጥታ ችግሮችን በመመካከር አሰራርና ተልእኮውን ማዕከል አድርጎ ለመስራት ምንጊዜም ዝግጁ ነው። ለዚህ የሚከፈል ህይወትንም ጭምር እየከፈለ እየሰራ ነው ያለው። ወደፊት ይህን አጠናክሮ ህግን ማዕከል አድርጎ በጋራ ከህዝቡ ጋር የመስራት እንቅስቃሴ ላይ ነው ያለው። ይህን አጠናክሮ እንደሚቀጥል ነው። ይህን እየሰራ እያለ የሚፈጠሩ ስህተቶች ካሉ በግልጽ በስህተቶቹ ላይ ተነጋግሮ የሚታረሙትን ነገር እያረመ ህዝባዊነቱን የበለጠ አጠናክሮ የሀገራችንን ሰላም ለማረጋገጥ ያው ዝግጁ መሆኑን ነው የሚገልጸው።
ሜጀር ጀነራል መሐመድ ተሰማ የመከላከያ ሚኒስቴር ኢንዶክትሪኔሽን ዋና ዳይሬክተር በቀጥታ በስልክ መስመራችን ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።